የክረምት በጎ ፈቃድ አገልግሎት የልማት ተደራሽነት ክፍተትን ከመሙላት ባለፈ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር እያቃለለ መሆኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የዴሞክራሲ ስርዓት ግንባታ አስተባባሪ ሚኒስትር አምባሳደር ሀሰን አብዱልቃድር ገለጹ። አምባሳደሩ በደቡብ ወሎ ዞን በክረምት በጎ ፈቃድ አገልግሎት የሚሰሩ 1741 የአቅመ ደካማ ቤቶችን ግንባታ በተልሁደሬ ወረዳ አስጀምረዋል። ግንባታውን ሲያስጀምሩ እንዳሉት ተጋግዞና ተባብሮ የብልጽግና ጉዞን ማሳካት ከሁሉም ይጠበቃል። በደቡብ ወሎ ዞን የክረምት በጎ ፈቃድ አገልግሎትን፣ የችግኝ ተከላንና ሌሎችንም የክረምት ስራዎች ውጤታማ ለማድረግ ከፌዴራል ከፍተኛ የስራ ኃላፊዎች የተውጣጣ ቡድን ወደ ዞኑ መሄዱን ገልጸዋል። በዞኑ ባደረግነው ምልከታ የበጎ ፈቃድ አገልግሎት የመንግስት የልማት ክፍተት ከመሙላት ባለፈ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር እያቃለለ መሆኑን አይተናል ብለዋል። ዛሬ በቡድኑ የተጀመረው የቤት ግንባታ በወቅቱ ተጠናቆ ለተጠቃሚዎች እንዲተላለፍ በቅንጅት መስራት እንደሚያስፈልግ ገልጸዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን በበኩላቸው በጦርነቱ የወደሙትን ጨምሮ 1741 የአቅመ ደካማ ቤቶችን በክረምት የበጎ ፈቃድ አገልግሎት ለመስራትና ለመጠገን እየተሰራ መሆኑን ተናግረዋል። ባለፉት ዓመታት በበጎ ፍቃድ በተከናወኑ ስራዎች የዜጎች መሰረታዊ ችግሮች እየተፈታ መሆኑን ጠቅሰው የዘንድሮውን በጎ አገልግሎት ውጤታማ እንዲሆን እንሰራለን ብለዋል።